እንዴት ቆያችሁን? ክቡራትና ክቡራን፣ በዚህኛው የዩቲዩብ ገጻችን ታላላቆቹን የአውሮፓ ክለቦች ብቻ መርጠን ወቅታዊ መረጃዎችን ለእናንተ ውድ አድማጮቻችን እንደምናደርስ ይታወቃል። ለዚህም ሰዓት ታላላቆቹ የአውሮፓ ክለቦች ያገኘናቸው የተወሰኑ መረጃዎች አሉ። ለጥቂት ደቂቃዎች የምናደርሳችሁ ይሆናል። እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። ታላላቆቹን የፕሪሚየር ሊግ ክለቦች ሁሉንም መረጃ ይዘንላችኋል። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ከአውሮፓ እንደ ሪያል ማድሪድ፣ ባርሴሎና፣ CR7 ክርስቲያኖ ሮናልዶን የመሳሰሉ መረጃዎችን ለእናንተ ውድ አድማጮቻችን በቅደም ተከተል የምናጋራችሁ ነው የሚሆነው። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን፣ የመጀመሪያ ያደረግንላችሁ ጉዳይ የአንድ የሀገር ቤት ጉዳይን የተመለከተ ነው። አሰልጣኝ ፍሬው ኃይሌ ገብርኤል የዩጋንዳ ካምፓላ ኩዊንስ የሴቶች ቡድን አሰልጣኝ ሆኖ በትላንትናው ዕለት ፊርማውን አኑሯል። ካምፓላ ኩዊንስ በምስራቅ አፍሪካ ምርጥ ቡድን ለማድረግ እሰራለሁ ብሏል። ከፊርማው ሂደት በኋላ አሰልጣኝ ፍሬው የ A license ኡን ከሞሮኮ እግር ኳስ ፌዴሬሽን በቅርቡ መረከቡ ይታወሳል። የቀድሞም የኢትዮጵያ ሴቶች ብሔራዊ ቡድን ዋና አሰልጣኝ ፍሬው ኃይለ ገብርኤል በኢትዮጵያ እግር ኳስ ፌዴሬሽን አንዳንድ ግለሰቦች መገፋቱ እንዳሳዘነው ተናግሯል። ይሁን እንጂ በፌዴሬሽኑ አንዳንድ ግለሰቦች ቢገፋም ከሀገር ውጭ በመውጣት በካምፓላ ኩዊንስን ተረክቧል። በዚህ አጋጣሚ ቃል ስፖርት ዩቲዩብ ቻናል ለዚህ አሰልጣኝ መልካሙን ሁሉ እንዲገጥመው እንመኛለን። እንደዚህ አይነት ተሞክሮች ለኢትዮጵያን ይበል የሚያሰኝ ነው። በተለይም ብዙ ጊዜ እኛ አፍሪካን ተጫዋቾችን ወደ እኛ እናመጣለን፣ አፍሪካውያን ተጫዋቾችን አሰልጣኞችን እናመጣለን። ብዙም ያልተለመደ ነው። የእኛ አሰልጣኞችና ተጫዋቾች በጣት የሚቆጠሩ ናቸው ሲወጡና ለእግር ኳሳችን መነቃቃት አንድ ግብአት ሊሆን ይችላል። መልካም እድል ብለናል አሰልጣኙ ማለት ነው። ከባህር ማዶ ወጣ ስንል ላሚን ያማል የኮፓ ትሮፊ አሸናፊ እንደነበረ ይታወቃልና ነጥቡን ፋብሪዚዮ ሮማኖ ይፋ ሲያደርገው በጣም አነጋጋሪ ሆኗል። 113 ነጥብ ሲያገኝ ሁለተኛ የወጣው አርዳ ጉለር የተሰጠው 26 ነጥብ ብቻ ነው። ውድ ቤተሰቦቻችን፣ እጅግ በጣም ሰፊ gap ነው ያለው በአንደኛውና በሁለተኛው መካከልና በጣም ሰፊ gap አለ። አሳምኖ ነው ያሸነፋቸው ማለት ይቻላል። ሶስተኛው የወጣው ኮቢ ሜኖ ወደ 20 ነጥቦችን ነው ማግኘት የቻለው። አራተኛው ሳቪኒዮ 19፣ ከዛ በኋላ እነ ኩባርሲ 8 ነጥብ፣ ጋርናቾ 6 ነጥብ፣ እነ ኔቬስ 6 ነጥብ ምናምን ያገኙትና የላሚን ያማል outshine ያደረገበት ዓመት እንደነበረ ምንም ጥርጥር የለውም። በተለይም በጀርመኑ የአውሮፓ ዋንጫ ከስፔን ብሔራዊ ቡድን ጋር የነበረው ላሚን ያማል በጣም የተለየ ነበረ። ከዛ በተጨማሪ ፓው ኩባርሲን ካነሳን ጉዳት እንዳስተናገደም ወደ 10 ቦታ ስፌት እንደተሰፋ ፊቱ ላይ ይታወቃል። በዚህ ምክንያት ፊቱ ላይ እንግዲህ የፊት ጭንብል አድርጎ ወደ ሜዳ እንደሚገባ ተረጋግጧል። የተጫዋች ሞንዶ ዲፖርቲቮ መረጃውን ይዞት ወጥቷል። ሃንሲ ፍሊክ ተጫዋቹን ይጠቀሙታል። ለብሔራዊ ቡድንም ጥሪ እንደደረሰው ይታወቃል። ተጫዋች እናም የፊት ጭንብል አድርጎ ወደ ሜዳ እንደሚገባ ተረጋግጧል። ስቴፋኖ ፓውሊ የአልናስሩ ዋና አሰልጣኝ ጋዜጣዊ መግለጫ ሰጥተው ነበረ። የሳውዲ አረቢያው ክለብ አልናስር ዋና አሰልጣኝ ስቴፋኖ ፓኦሊ ክርስቲያኖ ሮናልዶ እያሳየ በሚገኘው ብቃት በጣም ተደስቻለሁ ብለዋል። አሰልጣኙ በተለይም ቡድናቸው ድል ካደረገ በኋላ በሳዲዮ ማኔ ብቸኛ ግብ ሮናልዶ ግብ አያስቆጥርም፣ ሜዳ ላይ ግን ልዩ ብቃቱን ይሰጣል ብለዋል። እሱ ለቡድናችን ትልቅ ጥቅም ይሰጣል ያሉት አሰልጣኙ እሱ ግቦችን የማስቆጠር ችግር የለበትም፣ በቀጣይ ጨዋታ እንደሚያስቆጥር እንተማመናለን፣ በየጨዋታውም ግብ የማስቆጠር ግዴታ የለበትም ጭምር ብለዋል። CR7 ክርስቲያኖ ሮናልዶ አሁን በግል ክብር ደረጃ 1000 ግቦችን ለማስቆጠር እየተጫወተ ያለ ተጫዋች ይመስላል። ግን በጥቂት ጨዋታዎች ላይ፣ ባለፉት አምስት ጨዋታዎች ላይ ወደ አንድ ግብ ብቻ ነው ማስቆጠር የቻለው። ካርሎ አንቸሎቲ ስለ ኪሊያን መባፔም ሰሞኑን እየተነሱ ባሉ ጉዳዮች ላይ ሀሳባቸውን አጋርተዋል። የ ego ችግር የለበትም ብለዋል። እሱ በቡድን ውስጥ በተለይም የቡድን ተጫዋች ነው። ከቡድኑም ጋር ጥሩ የሆነ ቀረቤታ አለው። ከእያንዳንዱም ተጫዋች ጋር ጥሩ ጓደኝነትን ፈጥሯል። እዚህ ከመጣበት ጊዜ ጀምሮ ቡድኑን በማነሳሳት ሂደት ላይ ትልቅ ሚና የነበረው እንጂ ego ችግር ያለበት ተጫዋች አይደለም ብለዋል። ሰሞኑን ግን ከሳቸውና ከዚህ ተጫዋች ጋር በተያያዘ መልካም የሚባሉ ወሬዎች እየተወሩ አይደለም። በተለይም እሳቸው የጨዋታ ስልቴ የተበላሸው እሱ ከመጣ በኋላ ነው ብለው ያምናሉ። እሱን ደግሞ በተመለከተ በእሳቸው የጨዋታ ፍልስፍና ደስተኛ አይደለም የሚሉ መረጃዎች በተቃራኒ እየወጡ እንደነበረ የሚታወስ ነው። ዳኒ ኦልሞም ዘንድሮ ወደ ባርሴሎና ከመጣ በኋላ ያስቆጠራቸው የግብ ብዛቶች አምስት ደርሷል። በመሀል ሜዳ ላይ በጣም እየተቸገረ ያለው የሪያል ማድሪድ ቡድን የአማካይ ስፍራ ተጫዋች ስምንቱ በድምሩ ሶስት ግቦችን ብቻ ነው ዘንድሮ በእርግጥ የሃንስ ፍሊክ ቡድን በጣም የተለየ እንደሆነ እናውቃለን። በርካታ ግቦችን አስቆጥሯል። ወደ 55 የሚጠጉ ግቦችን እስካሁን አስቆጥሯል። በላሊጋውም ሪከርድ የሆነ ግብ ብዛት እንደሆነ ይታወቃል። አንድ የስፔን ቡድን ይሄ ሁላ ግቦችን በመድረኩ ሲያስቆጥር ማለት ነው። ከዛ በተጨማሪ የሪያል ማድሪዱ ጁድ ቤሊንግሃም ለዚህ ቁጥር ተጠቃሽ ነው። በተለይም ባለፈው የውድድር ዓመት በ12 ጨዋታ 11 ግብ፣ 3 assist፣ በ12 ጨዋታ 14 የግብ አስተዋጽኦ ነበረው። ዘንድሮ 3 assist ብቻ ነው ያለው። ግብ የሚባል ነገር አላስቆጠረም እና በዚህም እንደ ዳኒ ኦልሞ ካለ አማካይ ስፍራ ተጫዋች በራሱ የሪያል ማድሪድ ስምንቱ ተጫዋቾች ግብ ማስቆጠር አልቻሉም። አንቸሎቲ በውጤት ደረጃ ሁላችንም ቅር ተሰኝተናል። እንደ ቡድን ሁሉም ተከፍቷል። ኪሊያን ምባፔም በመጣው ውጤት ደስተኛ አይደለም። በተለይም በጣም ጥሩ ልምምድ እያደረገ ነው። እሱ ብቻ ሳይሆን ሁሉም ተጫዋቾች በሙሉ አቅማቸው ለመጫወት መስራት አለባቸው። ነገር ግን እየተገኘ ባለው ውጤት ተጫዋቾቹም እኔም ደስተኛ አይደለንም ብለዋል። ጡረታ ከመውጣታቸው በፊት ግን አዲሱን የሻምፒዮንስ ሊግ format ማሸነፍ እንደሚፈልጉ ተናግረዋል። ያው በአዲሱ የአውሮፓ ሻምፒዮንስ ሊግ format እንደሚታወቀው 25 ክለቦች በቀጥታ ያልፋሉ። ከ25ቱ ስምንቱ ቀጥታ፣ ከ9 እስከ 24 ያሉት ደግሞ በጥሎ ማለፍ እንደሚገቡ ይታወቃልና በአዲሱ format መሰረት በዚህ format ውስጥ ዋንጫ ማሳካት እፈልጋለሁ ብለዋል የአምናው ባለ ክብር ካርሎ አንቸሎቲ። በማርሴ እንደ አዲስ የተወለደው ሜሰን ግሪንውድ ዘንድሮ በጣም የተለየ ቁጥር አለው። እንግሊዛዊ የክንፍ ተጫዋች ሜሰን ግሪንውድ በፍራንስ ሊግ አ ከኦሎምፒክ ማርሴ ጋር ባደረጋቸው 10 ጨዋታዎች ላይም ዘጠኝ ግቦች ላይ ተሳትፎ ማድረግ ችሏል። በጣም አስደናቂ የሚባል ጉዞ ላይ ይገኛል። በጊዜያዊነት የኦሎምፒክ ማርሴ ደረጃ ሰንጠረዥ እንዳለ ሆኖ 20 ነጥቦችን ሲሰበስብ የዚህ ተጫዋች ሚና ግን ትልቅ የሚባል እንደነበረ የሚዘነጋም አይደለም። ዘጠነኛ የግብ ተሳትፎ ላይ ደርሷል። ሳዲዮ ማኔን እናንሳ። በግብ ተሳትፎም 68 ጨዋታ ለአልናስር አድርጓል። በአጠቃላይ 24 ግቦች፣ 16 assist፣ በአጠቃላይ በ68 ጨዋታ ወደ 40 የሚጠጉ የግብ አስተዋጽኦችን ማድረግ ችሏል። ቀላል የሚባል ቁጥር አይደለም። ምናልባት ወደ ሳውዲ አረቢያ መሄዱ፣ ሁለተኛም ነገር ሮናልዶ ባለበት ቡድን ውስጥ መሆኑ ያው የሮናልዶ ጥላ የሚጠበቅ ነው። ከዛ በተጨማሪ በአውሮፓ ካሉ አምስቱ ታላላቅ ሊጎች ውስጥ በየጨዋታ ብዙ ግብ በማስቆጠር አሁንም የሃንስ ፍሊኩን ቡድን የሚስተካከል የለም። የሃንስ ፍሊክ ቡድን በጨዋታ በአማካይ ማለት ነው ግብ የማስቆጠር ንጻሬው 3.4 ነው። በአንድ ጨዋታ ነው ውድ ቤተሰቦቻችን፣ በአማካይ 3.4 ግብ ያስቆጥራል። ባየር ሙኒክ ወደ 3.3 ግቦችን ያስቆጥራል። ቼልሲ ወደ 2.8፣ ኢንትራክት ፍራንክፈርት ወደ 2.4፣ ፓሪስ ሰን ጀርሜን በተመሳሳይ 2.4 ግቦችን በጨዋታ ያስቆጥራሉ። እጅግ በጣም ከፍ ያለ ቁጥር ነው። በተለይም የባርሴሎና እና የባየር ሙኒክ ማለት ነው። መረጃው የሁስኮርድ ነው። ዘንድሮ በፕሪሚየር ሊጉ አርሰናልን ለቆ በቋሚ ዝውውር ክሪስታል ፓላስን የተቀላቀለው ኤዲ ንኬታ ወደ 17 የሚጠጉ ሙከራዎችን አድርጓል። በጣም የሚገርመው ነገር ግን አንድም ግብ አላስቆጠረም በእነኛ 17 ሙከራዎች እና በፕሪሚየር ሊጉ ዘንድሮ በርካታ ሙከራዎችን አድርጎ ግብ ካላስቆጠሩ ተጫዋቾች ዝርዝር ውስጥ በግንባር ቀደምትነት የተቀመጠው የቀድሞ የአርሰናል የአሁኑ የክሪስታል ፓላስ ተጫዋች ኤዲ ንኬታ ነው። ከቼልሲ ጋር በተያያዘ ቼልሲ ቤት አሁን ሁለት ንጽጽሮች መምጣት ጀምረዋል። ሞይሴስ ካይሴዶ ከንጎሎ ካንቴ። በእርግጥ ከንጽጽሩ አንጻር በርካቶች ይበልጣል ያንሳል ሳይሆን ልክ እንደ ንጎሎ ካንቴ አይነት ሚናን መወጣት የሚችል፣ ሁሉንም የሜዳ ክፍል መርገጥ የሚችል አይነት character ያለው ተጫዋች እያሉ በርካቶች እያመሳሰሉት ይገኛሉ። በለንደኑ ክለብ ዳግማዊ ንጎሎ ካንቴ እየተባለ ይገኛል ሞይሴስ ካይሴዶ። ቴሌግራፍም በርካታ የቼልሲ ሰዎች ሞይሴስ ካይሴዶ የንጎሎ ካንቴን ሚና መወጣት ይችላል እያሉ ነው። በእርግጥ በተወሰኑ ቁጥሮች የንጎሎ ካንቴ የተሻለ ነው፣ ግን ወደፊት ተጫዋች በንጎሎ ካንቴ ደረጃ መጫወት ይችላል ብለው ያምናሉ። የቼልሲ ደጋፊዎች ግን ምልከታችሁ ልታጋሩን ትችላላችሁ። ከኢስታቮ ዊሊያም ጋር በተያያዘ በተጫወተ ቁጥር ለፓልሜራስ ግብ ያስቆጥራል። ከ18 ዓመት በታች ሆኖ ብራዚላዊ ተጫዋች ወደ 20 የግብ አስተዋጽኦ አለው። በጣም አስደናቂ የሚባል ቁጥር ነው። ይህ ተጫዋች እንደሚታወቀው ንብረትነቱ የቼልሲ ነው። ከቀጣይ ዓመት ጀምሮ ለቼልሲ እንደሚጫወት ይታወቃል። 20 የግብ አስተዋጽኦ ላይ ደርሷል በዚህ የውድድር ዓመት ብቻ። ፒተር ቼክ የቀድሞ የአርሰናልም የቼልሲም ግብ ጠባቂ ነው። ቼልሲ 2-1 አርሰናልን ማሸነፍ ይችላል ብሏል። በቼልሲ አሁን ባለው አቋማቸው በጣም እርግጠኛ ነኝ ብሏል። በሁለቱም ክለቦች መካከል ትልቅ ታሪክ አለ። ትልቅ ቡድኖች ናቸው፣ ግን አሁን ባለው ወቅታዊ ብቃት ቼልሲ በጣም የተሻለ ነው ብሏል። አርሰናሎች አሁን ባላቸው ወቅታዊ አቋም ምክንያት ቼልሲን የማሸነፍ አቅም አላቸው ብዬም አላምንም ብሏል። በአጠቃላይ በጨዋታው ላይ ኮል ፓልመር ቢኖር መልካም የሚባል አጋጣሚ ነው ብሏል። ለቼልሲ በተለይም ከኳስ ጋር በጣም ጥሩ ምቾት የሚሰማው ተጫዋች ነው፣ ግን ባይኖርም ቼልሲ ጨዋታውን 2-1 ይወጣዋል ብዬ አስባለሁ ብሏል። ሌላኛው የቀድሞ የቼልሲ legend ጄምስ ፍራንክ ላምፓርድም ሀሳቡን አጋርቷል። ይህ ጨዋታም በሁለቱ ክለቦች መካከል የሚደረገው ማለት ነው ለ2 የመጠናቀቅ አቅም ያለው ብሏል። ከዚህ ጨዋታ ጋር በተያያዘ ግን በርካታ legend ኦች የግል ምልከታቸውን እያጋሩ ተመልክተን ነበረ። በተለይም ጃክ ዊልሼር የቀድሞ የአርሰናል ተጫዋች፣ የአርሰናል የታዳጊዎችን አሰልጣኝ ነበር። አሁን እንኳን ለቋል። ጃክ ዊልሼር ስለ ፓልመር ጉዳት ተጠይቆ ነበረ። ኮል ፓልመር እንዲሰለፍ ነው የምፈልገው ብሏል። ለምን ፓልመር ስላልተሰለፈ ነው አርሰናል ያሸነፈው እንዲባል አልፈልግም። በአጠቃላይ በጨዋታው ላይ ለሚመዘገቡ ውጤት የገሌ ተጫዋች ስላልሆነ ነው ተብሎ እንዲወራ አልፈልግም። ስለሆነም ክለቤ በብቃት ጨዋታውን መወጣት እንደሚችል አምናለሁኝ። ለዚህም ሲባል ኮል ፓልመር በጨዋታው ላይ እንዲገኝ እፈልጋለሁ ብሏል። የኮል ፓልመር መሰለፍ ይጠበቃል፣ ግን እስካሁን የተረጋገጠ መረጃ የለም። ኤዱ ጋስፐር እንግዲህ አርሰናልን ለቀው ወደ ኖቲንግሃም ፎረስትን እንዳመሩ ይታወቃል። በእርግጥ ይፋዊ ሽኝት ተደርጓል በአርሰናል። በኖቲንግሃም ፎረስት በኩል ደግሞ ይፋዊ ሹመቱ እስካሁን አልጸደቀም። እናም በቀጣይ የኤዱ ጋስፐር ስራ በኖቲንግሃም ፎረስት ሀ ብሎ ሲጀመር ዋነኛ ፍላጎቱም ቶማስ ፓርቴን ከአርሰናል ማምጣት ነው ተብሏል። የቶማስ ፓርቴ ኮንትራት ይጠናቀቃል በዓመቱ መጨረሻ ላይ። በእርግጥ ሚኬል አርቴታ በጣም የሚወዱት አይነት ተጫዋቻቸው ነው። በቀላሉ አሳልፈው ይሰጣሉ ተብሎ አይጠበቅም። እስካሁንም ተጫዋቹን ለመሸጥ ፍላጎት ቢኖርም ነገር ግን አርሰናል ቤት በተለይ ሚኬል አርቴታ ፈላጭ ቆራጩ እንደሆነ ይታወቃል። ቡድን ውስጥና በብዙ መንገድ የአርሰናል ሰዎች ሙሉ እምነት ያላቸው እሱ ላይ ነው። ቶማስ ፓርቴ ላይ መወሰን የመጨረሻ ስልጣን ያለው ሚኬል አርቴታ ነው። ምናልባትም ግን ሚኬል አርቴታ ተጫዋቹን የሚለቅ ከሆነ ኤዱ ጋስፐር የመጀመሪያ ፈራሚው ሊያደርገው ይችላል። የተጫዋቹ አድናቂ ነው ተብሏል። በእንግሊዝ ፕሪሚየር ሊግም ባለፉት ስድስት ጨዋታዎች ከፍተኛ rating በማግኘት ቡካዮ ሳካን አሁንም የሚስተካከለው የለም። ወደ 7.88 rating ተሰጥቶታል። ሁለተኛ ላይ ያለው ደግሞ ሌላኛው በለንደን ደርቢ ተፋላሚው ኮል ፓልመር ነው። ወደ 7.59 ተሰጥቶታል። ሁለቱ ተጫዋቾች እርስ በርስ ለመፋለም ግን ቢያንስ ኮል ፓልመር ከጉዳቱ አገግሞ ለጨዋታው መገኘት አለበት። ሶስተኛ ደረጃ ዶሚኒክ ሶላንኬ፣ ከዛ ክሪስ ውድ፣ ጆሽኮ ግቫርዲዮል፣ አንቶኒ ሴሜንዮ፣ መሐመድ ሳላህ፣ ሞይሴስ ካይሴዶ፣ ማቲያስ ኩና፣ ብሪያን ጆንሰን እያለ እስከ 10 ይቀጥላል። ቡካዮ ሳካ ግን ባለፉት ስድስት ጨዋታዎች አሁንም ቀዳሚው ተጫዋች ነው፣ ከፍተኛ የሆነ rating በጨዋታ ላይ በማስመዝገብ ማለት ነው። ከዛ በተጨማሪ ከአርሰናል ጋር በተያያዘ አርቴታ የኦዴጋርድ መመለስ በተለይም የማጥቃት ቀጠናው ላይ ለቡድን የሚጨምረው ነገር አለው ተብሎ ተጠይቆ ነበረ። አስገራሚ ምላሽ ነው የሰጠው ሚኬል አርቴታ። የማጥቃት ሁኔታ የሚወሰነው በአንድ ተጫዋች ብቻ አይደለም። ሁሉም ተጫዋቾች የራሳቸውን ሚና መወጣት አለባቸው። በእርግጥ የኦዴጋርድ መመለስ የማጥቃት ሁኔታውን በማፋጠን ያግዘናል። ምክንያቱም ባለፉት 2 ወይም 3 ዓመታት የእሱ ሚና በዚህ ክለብ ላይ ከፍ ያለ ነው። ግን የሁሉም ተጫዋቾች ሚና ወሳኝነት አለው። በአንድ ተጫዋች ብቻ የሚፈታ ችግር አይደለም ብሏል። ከጉዳት ጋር በተያያዘ ጉዳትን ለመቋቋም ስብስባችንን ማስፋት አለብን የሚለውን አምነዋል። በሳምንት ሶስት ጨዋታዎችን ለሚያደርግ ክለብ የ squad depth በጣም ያስፈልጋል። በተለይም ጉዳቶች በሚያጋጥሙ ሰዓት በ rotation ተጫዋቾችን ለመጠቀም እንደዚህ አይነት የ squad depth ያስፈልጋልና በዚህ አምናለሁኝ ብለዋል አሰልጣኝ ሚኬል አርቴታ። ራይስ ለቼልሲው ጨዋታ የመገኘት እድሉ 50% ነው ተብሏል። ዛሬ ግን በልምምድ ማዕከል ላይ የተወሰኑ ምስሎችን ተመልክተን ነበረ ከተጫዋቹን ግን በበቂ ሁኔታ ተጫዋቹ fit አድርጎ ለቼልሲ ጨዋታ የመድረሱ ነገር አሁንም እርግጥ አይደለም። ምናልባትም በሕክምና ባለሙያዎች ታግዞ የተወሰነ ደቂቃ ከሰጡት የምንመለከተው ይሆናል። እስካሁን ባለው ሂደት ግን 50% ነው እያሉ ነው በርካቶች። ኦዴጋርድ ቼልሲን በሚገጥመውም የአርሰናል ስብስብ ውስጥ አለ። ባለፉት ስድስት ጨዋታዎች አምስት የግብ አስተዋጽኦም አለው ቼልሲን ሲገጥም ኦዴጋርድ በእነኚህ ስድስት ጨዋታ ሁለት ግብ አስቆጥሮም ሶስት assist ኦችን እንደዚሁ ለአርሰናል ማድረግ ችሎ ነበርና በጨዋታው ላይ የዚህ ተጫዋች መገኘት ያለምንም ጥርጥር ይጠቅመዋል 100% አርሰናልን። በአርሰናል በኩል ግን የቀድሞ የማንቸስተር ሲቲም ሳውዲም ነበሩ ሮቤርቶ ማንሲኒ ያለምንም ጥርጥር አርሰናል አንድ ትልቅ ዋንጫን ዘንድሮ እንደሚያነሳ እርግጠኛ ነኝ ብሏል። ግን በአርሰናል በኩል አሁን ያለው ሁኔታ በርካቶችን ጥርጣሬ ውስጥ ከቷል። በእርግጥ አርሰናል ገና 11ኛ ሳምንት ላይ ነው በፕሪሚየር ሊጉ፣ በአውሮፓ ሻምፒዮንስ ሊግም የከፋ የሚባል ውጤት አይደለም ከሌሎቹ አንጻር። ግን አሁን አርሰናል ቤት ከውጤቱ በላይ በጣም ፈተና የሆነበት ነገር ወቅታዊ ጉዳት ችግርና የ squad depth ችግር ነው። ምናልባት የዚህ ችግር መፍትሄ በጥር የማይፈለግለት ከሆነ በዓመቱ መጨረሻ አርሰናል ሊቸገር ይችላል። ግን ዘንድሮም ለዋንጫ ቅድመ ግምት ከተሰጣቸው የአውሮፓ ትልቅ ክለቦች ውስጥ ግንባር ቀደም ነው። ሮቤርቶ ማንሲኒም ያለምንም ጥርጥር አንድ ትልቅ ዋንጫ ጠብቁ ብለዋል ከአርሰናል። ማንቸስተር ዩናይትድ ከሌስተር ሲቲ ጨዋታን ያደርጋል። የሩድ ቫን ኒስተልሮይ የመጨረሻ ጨዋታ በኦልድትራፎርድ በጊዜ አሰልጣኝነት፣ ከዛ ቀጥታ ክለቡን ለሮበን አሞሪም እንደሚያስረክቡ ይታወቃል። ሌስተር ሲቲን ለመጀመሪያ ጊዜ አይደለም በዚህ ዓመት ሲገጥሙ፣ እሳቸው በካራባኦ ካፕ ተገናኝተው እንደነበረ እናስታውሳለን። በተለይም በኦልድትራፎርድ ነበረ ጨዋታው ማንቸስተር ዩናይትድ በርካታ ግቦችን ያስቆጠረበት፣ እንደውም ከ5 ዓመት በኋላ ግብ ያስቆጠረው በሌስተር ሲቲ ላይ ነበረ። እሱንም በሩድ ቫን ኒስተልሮይ እየተመራ ነው። በጨዋታው ላይ ማንቸስተር ዩናይትድ ለየት ያለ formation ይዞ ገብቶ በተለይም ካዜሜሮ እና ማኑኤል ኡጋርቴን አሰልፎ ገብቶ ነበረ። ካዜሜሮ ሁለት ግቦችን አስቆጠረ። ብሩኖ በተመሳሳይ። በማንቸስተር ዩናይትድ የማጥቃት ቀጠናም ላይ በጣም የተለየ ቡድን ፈጥሮ ተመልክተነው ነበረና ጥሩ የነበረም የጨዋታ form አቀራረብ የተመለከትንበትም ጨዋታ ነበረ። በሩድ ቫን ኒስተልሮይ በኩል በርካታ የዩናይትድ ደጋፊዎች፣ ተጫዋቾች በዚህ አሰልጣኝ በጣም ደስተኛ እንደሆኑ ይታወቃል። ያው ምንም እንኳን በቡድኑ ሲመጣም ለ2 ዓመት ኮንትራት የፈረመው እንደሚታወቀው ማንቸስተር ዩናይትድን በረዳት አሰልጣኝነት ለማገልገል እንደሆነ ይታወቃል። ሮበን አሞሪም ግን ፍላጎታቸው ከሆነ እሱን በቦታው ላይ ማቆየት እንደሚችሉ እሱም ተናግሯል። ለማንኛውም የእሱ ጉዳይ ከሰኞ በኋላ የሚለይለት ይሆናል። ሮበን አሞሪም ሲመጡ ግን ይህንን ጨዋታ ለመጨረሻ ጊዜ እየመራ ይገባል። ጨዋታውን ለማሸነፍ ሙሉ ቡድኔ ዝግጁ ነው ብለዋል። ማንቸስተር ከተማን በጥሩ ሁኔታ ተላምጃለሁ። ቤት፣ መኪና እንዲሁም የሚያስፈልጉ ነገሮች በሙሉ ገዝቼ ህይወቴን ደስ በሚል መልኩ እየመራው እገኛለሁ ብሏል ሌኒ ዮሮ። ከሊል ጋር ተመሳሳይ የአየር ጸባይ ያለ፣ ነገር ግን ይህ ነገሮች እንዳይከብዱኝ አድርጓል። ቤተሰቦች አሁንም የሚኖሩት ሊል ነው፣ እዛም በመሆናቸው ችግር የለብኝም ብሏል። ከሁሉም የቡድን አጋሮቼ ጥሩ ግንኙነት አለኝ፣ ግን ኮቢ ማይኖና አማድ ዲያሎ ይበልጥ በጣም ቀርበውኛል ብሏል። በተጨማሪም አንድሬ ኦናና ፈረንሳይኛ ቋንቋ ስለሚችል ከእሱ ጋር በደንብ እቀራረባለሁ። ጋርናቾም ጥሩ ሰው ነው። በአጠቃላይ ከሁሉም የቡድን አጋሮቼ ጋር ጥሩ የሚባል ግንኙነት አለኝ ብለዋል ሌኒ ዮሮ። ከእግር ኳስ ውጪ ጊዜን የማሳልፈው ያው የተለያዩ የቪዲዮ game ኦችን በመጫወት ነው። እንዲሁም ቅርጫት ኳስ ከማይኖ ጋር መጫወት በጣም ጥሩ ፊልሞችን ማየት እወዳለሁኝ ብለዋል። ሁልጊዜም የምፈልገው ብቸኛ ነገር ሜዳ ላይ መሰለፍ ነው ብለዋል። እናም አሁን ላይ ይህ የሚሆንበት ጊዜ እንደቀረበ አውቃለሁኝ። ከሌሎች የቡድን አጋሮች ጋር በመሆን ለዚህ ክለብ ለመፋለም ዝግጁ ነኝ ብሏል። ለሮበን አሞሪም ቡድን እንደሚደርስ ታውቋል። ያው ይሄ ተጫዋች ጉዳት ላይ እንደነበረ ይታወቃል። በኤሪክ ቴንሃግ ስር አንድም ጨዋታ በፕሪሚየር ሊጉ ሳያደርግ ነው ይህ ተጫዋች ኤሪክ ቴንሃግ ከአሰልጣኝነታቸው የተሰናበቱት። በእርግጥ በጣም የሚወዱት አይነት ተጫዋች ነበረም። በእርግጠኝነት ቢኖር ከሳምንት ሳምንት የሚያሰልፉትም ተጫዋቻቸው እንደሚሆን ምንም ጥርጥር የለውም። ግን ተጫዋቹ ከጉዳት አገግሞ የሚደርሰው ለሮበን አሞሪም ቡድን ነው። ከ international break በኋላ ለማንቸስተር ዩናይትድ ጨዋታም እንደዚሁ ማድረግ ይችላል። በርካታ legend ኦችም ለኮቢ ሜኖ ድምፅ ሰጥተዋል ተብሏል። ካገኛቸው ወደ 20 የሚጠጉ ነጥቦች በተለይም ከወደ ፈረንሳይ አካባቢ በርካታ ድምፆችን እንዳገኘ ነው የሚጠቁሙት። ሁለተኛ ደረጃ ላይ ያስቀመጡት እነ ጂያን ቬራ፣ ኢጎር ቤላሮቭ፣ ሩድ ጉሌት፣ ማቲያስ ሳመር፣ ማይክል ኦውን፣ እነ ፓቨል ኔድቬድ። በኮፓ ትሮፊ ላይ ለኮቢ ማይኖ ሁለተኛ ደረጃ ነው ያስቀመጡት። እነ ማርኮ ቫን ባስተን፣ ዣን ፒየር ፓፒኒ፣ አንድሬ ሼፍሼንኮ ወደ ሶስተኛ ደረጃ ላይ ያስቀመጧቸው ተጫዋቾች አንደኛው ነበረ ኮቢ ማይኑ። ሲቲን እናንሳ። ፔፕ ጋርዲዮላ በቀጣይ የመሀል ሜዳ ክፍላቸውን ለማጠናከር እነ ካንጉሉን ይዘዋል። ከዛ በተጨማሪ ደግሞ የአታላንታውን የአማካይ ስፍራ ተጫዋች ኤደርሰንንም በስብስባቸው ውስጥ በዝርዝራቸው ውስጥ አካተውታል ተብሏል። በእርግጥ ይህ ተጫዋች ባለፈው ዓመት ካስታወሳችሁ በርካቶች በዝውውር ወቅት ላይ ስሙ በስፋት ከሊቨርፑል ጋር ሲያያዝ እንደነበረ እናስታውሳለን። ይህ ተጫዋች ነገር ግን አልተሳካም ነበረ በድርድር ሂደት ላይ፣ በተለይም ከፍ ያለ ገንዘብ ነበረ ከአታላንታ ለዚህ ተጫዋች የሚፈለገው። በኋላም ላይ ተጫዋቹ እዛው በአታላንታ ቀርቷል። በዝርዝራቸው ውስጥ ተካቷል ተብሏል እነ ካንጉሉ አጠገብ። በጋዜጠኞች ደግሞ በ2024 የባላንዶር ስነስርዓት ድምፅ የሰጠ ብቸኛው ጋዜጠኛ ለኤርሊንግ ብሮት ሃላንድ የደቡብ ኮሪያው ጋዜጠኛ ነው ተብሏል። በተጫዋች ዘርፍ የመረጡት አሉ። ነገር ግን በጋዜጠኞች አንድ ሰው ብቻ ነው ኤርሊንግ ብሮት ሃላንድን የመረጠው፣ እሱም የደቡብ ኮሪያው ጋዜጠኛ ነው ተብሏል። ያው በዛ ስነ ስርዓት ላይ ባላንዶር አሸናፊው ተጫዋች ሮድሪ እንደነበረም ይታወቃል። ስሜቱ በጣም ልዩ ነው ካለ በኋላ በተለይም አንድ ነገር ገርሞኛል ብሏል። ስምንት ጊዜ ይህንን ባላንዶር እዛ መድረክ ላይ የተቀበለው ሊዮኔል አንድሬስ ሜሲ ምን አይነት ስሜት እንደተሰማው ሳስብ በጣም ይገርመኛል ብሏል። በጣም የተለየ ስሜት አለው ብሏል። አንዱም ባላንዶር ሲቲ ወሳኝ ጨዋታውን ያደርጋል በዚህ ሳምንት ወደ አሜክስ ስቴዲየም አቅንቶ። በ11ኛ ሳምንት ሌላ በጣም ተጠባቂ ጨዋታ አለ። በተለይም በሊቨርፑል እና በአስቶን ቪላ መካከል የሚደረግ ጨዋታ ነው። ጨዋታው አንፊልድ ሮድ ስቴዲየም ላይ ነው የሚካሄደው። በሊቨርፑል በኩል ሃርቪ ኤሊዮት ባጋጠመው የእግር ስብራት እስከ አሁን ድረስ ያላገገመ ተጫዋች ነው። በተመሳሳይ አሊሰን ቤከር የሉም። ፍሬድሪኮ ኬዛ በ fitness ችግር ምክንያት የለም። ዲያጎ ጆታን በተመሳሳይ እነኚህ አራት ተጫዋቾች አይገኙም። የቡድን ዜናን በአስቶን ቪላ በኩል ካየን ማቲ ካሽ እና ሮዝ ባርክሌ በዚህ ጨዋታ ላይ እንደማይገኙ ተረጋግጧል። በሊቨርፑል በኩል አርኔ ስሎት በጣም አስደናቂ ቡድን ገንብቷል።
ያለምንም ጥርጥር ለዚህ ጨዋታ መዘጋጀት ያን ያህል ከባድ አይደለም። ኡናይ ኤመሪ ለብዙ ዓመታት ተመሳሳይ ጨዋታ ነው የሚጠቀመው ብሏል። ኡናይ ኤመሪ በተቃራኒው ሊቨርፑል ይህንን ጨዋታ የማሸነፍ ትልቅ እድል እንዳለው ሁሉም ሰው ይሰማል። ነገር ግን እኛም ለመፋለም ዝግጁ ነን። እንደ ሲቲ፣ አርሰናል አጀማመር ፕሪሚየር ሊጉን ለመብላት ተገማቹ ሊቨርፑል ናቸው። ነገር ግን እኛ ወደ ሜዳ የምንገባው በትልቅ ተነሳሽነት ነው። ዘንድሮም የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ እፈልጋለሁ ብሏል ኡናይ ኤመሪ። በተለይም ቡድኔ ዋነኛ ዓላማው ዘንድሮም የአውሮፓ ሻምፒዮንስ ሊግ ትኬትን መቁረጥ ነው ብለዋል። ግን እንደ አምናው ለማለት ገና ነው፣ አመቱ ገና ነው። በዚህ ደረጃ ይጨርሳሉ ብሎ ሁሉንም ክለቦች ላይ ግምት ለማስቀመጥ በጣም አስቸጋሪ ነው። የሁለተኛው አጋማሽ መጠበቅ አለበት። ካስታወሳችሁ አርሰናልም ባለፈው የውድድር ዓመት አመቱ ሲጀመር እንደዚህ አይነት አቋሞች ነበሩት። በኋላ ላይ ግን ከሁለተኛው የውድድሩ አጋማሽ በኋላ አርሰናል ያንሰራራበት፣ ለሲቲ ስጋት የነበረበት ነበረ። ሲቲ በስተመጨረሻ ነው አርሰናል የተወሰኑ ነጥቦችን እንደነ አስቶን ቪላ ባለ ቡድን ጥሎ ዋንጫውን ያጣው እንጂ አርሰናል በሁለተኛው አጋማሽ ለዋንጫው በጣም ምርጡ ቡድን እንደነበረ እናስታውሳለን። እናም ኡናይ ኤመሪ ለዘንድሮም ለ top four ነው የምንጫወተው ብለዋል። የማሸነፍ ንጻሬ ግን ኦፕታም ያለምንም ጥርጥር የአንፊልዱ ክለብ ሊቨርፑል 61.8% ይህን ጨዋታ ይወጣዋል ብለዋል። በአስቶን ቪላ በኩል ወደ 18.4% ነው ጨዋታውን ይወጡታል ብለው ያስቀመጠው። ሞሳላ ለሊቨርፑል ከፈረመ ጊዜ አንስቶም ከአስቶን ቪላ ጋር ወደ 803 ደቂቃዎች የተጫወተ ሲሆን 9 ግብ አስቆጥሮባቸዋል። በእነኚህ 875 ደቂቃ 7 ጎል፣ 5 የግብ አስተዋጽኦም፣ 12 5 assist፣ 12 የግብ አስተዋጽኦም ነበረው። ሞሐመድ ሳላህ ከአስቶን ቪላ ጋር ታዲያ ሲጫወት በእነኚህ 9 የግብ አስተዋጽኦ ላይ ስድስቱ ግብ፣ እንደዚሁ በተቃራኒው ደግሞ ሶስቱ assist ነበሩ። ይሄ አጠቃላይ በአስቶን ቪላ ላይ ያለው ቁጥር ነው። በጣም አስደናቂ የሚባለው ተጫዋቻቸው በዚህ ዓመትም ይለቃል ተብሎ ነው የሚጠበቀው። እስካሁን ኮንትራት በማራዘም ጉዳይ ላይ ምንም አዲስ ነገር እንደሌለ ይታወቃል በሞሐመድ ሳላ በኩል። ውድ ቤተሰቦቻችን፣ ለዚህ ሰዓት ታላላቆቹን የአውሮፓ ክለቦች መርጠን እናንተ ውድ አድማጮቻችን ብትሰሙት ብለን ያዘጋጀንላችሁ የስፖርት ጥንቅራችን ይሄንን ይመስል ነበር። ትልልቆቹ ክለቦች መረጃን ለመከታተል ካሻችሁ ይሄኛውን የዩቲዩብ ገጻችንን subscribe አድርጋችሁ የደውል ምልክቷን ተጫኑ። በቀጣይ የስፖርት የመረጃ ክፍለ ጊዜያችን ላይ እስክንገናኝ እስከዛው በደህና ቆዩ።